ሊደረግ እንደሚችል እጅጉን ተስፋ እናደርጋለን።
በኢትዮጵያ የዩናይትድ ስቴትስ አምባሳደር ማይክል ሬነር ናቸው የሰማችኋቸው። የኬንያው ፕሬዚደንት ኡሁሩ ኬንያታና የተቃዋሚው መሪ ራይላ ኦዲንጋ ባለፈው ምርጫ ወቅት በመካከላቸው ተፈጥሮ የነበሩ ችግሮችን አስወግደው ለሀገራቸው እድገት በጋራ እንደሚሰሩ አስታወቁ።
የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ሬክስ ቲለርሰን ያደረጉት ጉብኝት ሀገራቸው ከኢትዮጵያ ወቅታዊ ሁኔታ አንጻር ያላትን አቋም ይበልጥ ያረጋገጠችበትና ግልጽ ያደረገችበት መሆኑን በአዲስ አበባ የሚገኙት አምባሳደር አስታውቀዋል። የአስቸኳይ ጊዜ አዋጁ ለምሳሌ ለኢትዮጵያ ችግሮች መፍትሄ እንደማይሆን የተናገሩት በኢትዮጵያ የዩናይትድ ስቴትስ አምባሳደር ማይክል ሬነር የውጭ ጉዳይ ሚኒስትራችን ይህንን ግልጥ አድርገዋል ሲሉም ተናግረዋል። ከሚስተር ማይክል ሬነር ጋራ በተጨማሪም ተቀማጭነታቸው በአዲስ አበባ ከሆነው ከአፍሪካ ሕብረት የዩናይትድ ስቴትስ አምባሳደር ጋራ መግለጫ ሰጥተዋል። ዝርዝሩ በመጽሔት ይቀርባል።
የኬንያው ፕሬዚደንት ኡሁሩ ኬንያታና የተቃዋሚው ፓርቲ መሪ ራይላ ኦዲንጋ ባካሄዱት ያልተጠበቀ ግንኙነት ባለፈው ፕሬዚደንታዊ ምርጫ ወቅት የተፈጠረውን መለያየት ትተው ለሀገሪቱ አንድነት በጋራ ለመስራት መስማማታቸው ተገለጸ። በዚህም ሁለቱም መሪዎች ሀገሪቱ ወደ ተሳሳተ አቅጣጫ እያመራች መሆኗን ልብ ብለዋል። ከውይይታቸው በኋላ በተናጠል በሰጧቸው መግለጫዎችም ኬንያታ የአገራቸውን የወደፊት ዕጣ ፈንታ የተሳካ ለማድረግ መሪዎች መነጋገርና መፍትሄ መፈለግ እንዳለባቸው አሳስበዋል። ተቀናቃኛቸው ራይላ ኦዲንጋም ኬንያ በጎሳ ክፍፍል በመጎዳቷ አብሮ ለመስራት መስማማታቸውም ለዚሁ መፍትሄ ለመፈለግ እንደሆነ ነው የተናገሩት። በመጽሔት ዝርዝሩን ይዘን እንመለሳለን።
የሩሲያ የውጭ ጉዳይ ሚኒስትር ከዚምባብዌ ጋር የኢኮኖሚ ስምምነቶች ፈርመዋል። ሰርጌይ ላቭሮቭ ከሚጎበኟቸው አምስት የአፍሪካ ሀገሮች መካከል ዚምባብዌ አንዷ ነች። የሰርጌይ ላቭሮቭ እና የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር የሬክስ ቲለርሰን የመጀመሪያው የአፍሪካ ጉብኝት ተገጣጥሟል። ተንታኞች እንደሚሉት በዩናይትድ ስቴትስ፣ በቻይናና በሩሲያ መካከል የሚካሄደው የስልጣን ሽሚያ በአፍሪካ ላይ እየተንጸባረቀ ነው ይላል ዘጋቢያችን አኒታ ፖል ከጆሃንስበርግ፣ ሴባስቲያን መሆፉ ደግሞ ከሐራሪ ያጠናቀሩት ዘገባ። አዳነች ፍስሐዬ።
11 ሀገሮች የትራንስ ፓሲፊክ አጋርነት ስምምነት መፈረማቸው ዓለም አቀፍ የንግድ ገደብ የሚቀንስ እርምጃ ነው። ፕሬዚደንት ትራምፕ ትላንት የወሰዱት የቀረጥ መጣል ውሳኔ ግን ገደብ የሚያጠናክር ነው። ዩናይትድ ስቴትስን ባለፈው ዓመት ከትራንስ ፓሲፊክ አጋርነት ያስወጡት ፕሬዚደንት ትራምፕ በብረታ ብረትና በአሉሚኒየም ምርቶች ላይ ቀረጥ ጥለዋል። ይህን ያደረጉትም የአሜሪካን ምርቶች ጥቅም ለማስጠበቅ በሚል ዓላማ ነው። ሰራተኞቹን አሞግሰዋል።
በእውነቱ እናንተ የአሜሪካ የጀርባ አጥንት ናችሁ። ይህን ታውቃላችሁ። እናንተ ልዩ ሰዎች ናችሁ።
ፕሬዚደንት ትራምፕ መጀመሪያ ላይ ወደ ዩናይትድ ስቴትስ በሚገቡ የብረታ ብረት ምርቶች ላይ ሁሉ 25%፣ በአሉሚኒየም ደግሞ 10% ቀረጥ እንደሚጣል ተናግረው ነበር። አሁን ግን ሀሳባቸውን ቀይረው ከዩናይትድ ስቴትስ ጋር የነጻ ገበያ ድርድር በማካሄድ ላይ ያሉት ሜክሲኮና ካናዳ ከቀረጡ ነጻ ይሆናሉ ብለዋል። ሌሎች ሀገሮችም ከቀረጡ ነጻ የመሆን ማመልከቻ ለማቅረብ ይችላሉ። ቀረጥ መጣሉ ለብሔራዊ ጸጥታ አስፈላጊ ነው። መርከቦቻችንን፣ አይሮፕላኖቻችንን፣ ወታደራዊ ዕቃዎቻችንን በአገር በቀል ብረታ ብረትና አሉሚኒየም መስራት እንፈልጋለን ይላሉ ፕሬዚዳንቱ። ይሁንና አንዳንድ የነጻ ገበያ ደጋፊዎች የብሔራዊ ጸጥታ ጉዳይ የሚባለው ነገር ፍትሕ የጎደለው ነው ሲሉ ተከራክረዋል። የሀገሪቱ መከላከያ ሚኒስቴር ሳይቀር የሚያስፈልገን የብረታ ብረት ምርት 3% ገደማ በመሆኑ ብዙ የብረታ ብረት ክምችት አለን ሲል አስገንዝቧል።
የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር በመጪው ግንቦት ወር ለመገናኘት በድንገት ፈቃደኛ መሆናቸው ተሰማ። የፕሬዚዳንት ትራምፕ ድንገተኛ ፈቃደኝነት ብዙዎችን አስገርሞ፣ ዳሩ ግን እሽታቸው ጥንቃቄና ጥርጥር የተደባለቀበት ስሜት መፍጠሩም ታውቋል። የሁለቱ ግንኙነት ዓላማም ፒዮንግያንግ አስጊውን የኒውክሌር ግንባታ ፕሮግራሟን በምታበቃበት ጉዳይ ላይ ለመነጋገር እንደሆነ ተገልጧል። ፕሬዚዳንት ትራምፕ ይህን ያልተጠበቀ እርምጃ የወሰዱት ትናንት ከደቡብ ኮሪያው የጸጥታ አማካሪ ጋር መገናኘታቸውን ተከትሎ በዋይት ሀውስ ቤተ መንግስት ለጋዜጠኞች የተሰጠውን ማብራሪያ ተከትሎ ነው። የአሜሪካ ድምፁ ጄፍ ካስተር ከዚህ ከዋሽንግተን ያጠናቀረው አጭር ዘገባ ሰሎሞን ክፍሌ ያቀርባል።
መግለጫው የተነገረው የደቡብ ኮሪያው ብሔራዊ ጸጥታ አማካሪ ቹንግ ዩ ዮንግ ለፕሬዝደንት ትራምፕና ለዋይት ሀውስ ቤተ መንግሥት ከፍተኛ ባለሥልጣናት ስለ በዚህ ሳምንት የፒዮንግያንግ ዲፕሎማሲያዊ ተልዕኳቸው ማብራሪያ በሰጡበት ወቅት ነው። የደቡብ ኮሪያው ባለሥልጣን ከሰሜን ኮሪያው መሪ ለፕሬዝደንት ትራምፕ የቀረበላቸውን ግብዣም በዚሁ ወቅት ነበር በቃል ያሰሙት።
President Trump appreciated the briefing and said he would meet Kim Jong-un by May to achieve.
ፕሬዚዳንት ትራምፕ ስለተሰጠው ገለጻ አመስግነው የኒውክሌር ግንባታ ፕሮግራሙን ለዘለቄታው ማብቃት በሚቻልበት ሁኔታ ከኪም ጆንግ ኡን ጋር ግንቦት ውስጥ ለመገናኘት ተስማምተዋል። የኮሪያ ሪፐብሊክ ከዩናይትድ ስቴትስ፣ ከጃፓንና በዓለም ዙሪያ ከሚገኙ አጋሮቻችን ጋር ሆነን የኮሪያ ሰላጤ ሙሉ በሙሉ ከኒውክሌር ጦር መሳሪያ የጸዳ እንዲሆን ቁርጠኞች ነን።
ሰሜን ኮሪያ በቅርቡ ተከታታይ የኑክሌር ሙከራዎችን ማድረጓን ተከትሎ ዓለም አቀፉ ማኅበረሰብ በርካታ ጠንካራ ማዕቀቦችን የጣለባት መሆኑ ይታወቃል። የዩናይትድ ስቴትሱ ፕሬዝደንት ትላንት ማታ በላኩት የትዊተር መልእክታቸው ስምምነቶች እስኪደረሱ በፒዮንግያንግ ላይ የተጣሉት ማዕቀቦች አይነሱም ብለዋል። በዚህ ሚስተር ትራምፕ ከሰሜን ኮሪያው መሪ ጋር ይገናኛሉ በሚለው አዲሱ መግለጫ አንዳንድ የፖለቲካ ተንታኞች ክፉኛ ተደናግጠዋል። በደቡብ ኮሪያ የቀድሞው የዩናይትድ ስቴትስ አምባሳደር ክሪስቶፈር ሂል እርምጃውን ያልተለመደ ሲሉ ጠርተው ስጋታቸውን ግን ገልጸዋል።
Everything is unusual about Donald Trump. I spent 4 years dealing with the North Koreans on these negotiations, and they were
ዶናልድ ትራምፕን በተመለከተ ሁሉም ነገር፣ አዎን፣ ሁሉም ነገር ያልተለመደ ነው። ድርድሮቹን በተመለከተ እኔ ከሰሜን ኮሪያ ጋር 4 ዓመታት ጨርሻለሁ። 4 ያልተለመዱ ዓመታት ነበሩ። እነዚያ ሁሉ ግን ባለፉት ጥቂት ሰዓታት ከሆኑት ጋር ሲነጻጸሩ ምንም ማለት አይደሉም። ውጤቱን መጠበቅ ይኖርብናል። እኔ ግን የዋይት ሀውስ ቤተ መንግስት ሰራተኛ ብሆን ሁኔታው ያሳስበኛል። ይህ አሁን የተወሰደው እርምጃ እንዴት ሊሰራ እንደሚችል በጣም ያሳስበኛል። ያሉን ፕሬዚዳንት ደግሞ በሕጉ መሰረት የሚሰሩ አይደሉም። በሰሜን ኮሪያም ስላሉት መሪ ተመሳሳይ ሁኔታ መኖሩን መናገር የሚቻል ይመስለኛል። ስለዚህ ትርኢቱን ለማየት ትኬቱን ገዝቶ መጠበቁ የሚሻል ይሆናል።
ሰሜን ኮሪያ ባለፉት 2 ዓመታት በተፋጠነ መልኩ ካከናወነቻቸው በርካታ የኑክሌርና ቦሊስቲክ ሚሳይሎች ሙከራ አንጻር ከታየ በኑክሌር ማስወገድ ላይ የሚካሄዱ ውይይቶች አሁን ያለውን የበረታ ውጥረት ይበልጥ ሊያባብሱ እንደሚችሉ ይገመታል።
ዓለም አቀፉ ቀይ መስቀል ኮሚቴና የተባበሩት መንግስታት ድርጅት ባለስልጣናት እንዳስታወቁት ወደ ምስራቃዊቱ የሶሪያ ከተማ ጎታ የሚሄደውን እርዳታ የጫኑ የጭነት መኪናዎች ዛሬ አርብ መንቀሳቀሳቸው ተሰምቷል። ነገር ግን በአካባቢው የሚካሄደው የአየር ጥቃት በአስቸኳይ የተፈለገውን እርዳታ ለማራገፍ እንዳላስቻለ ታውቋል። በሶሪያ የተባበሩት መንግስታት ድርጅት የአስቸኳይ ጊዜ ሰብአዊ እርዳታ አስተባባሪ አሊ አልዛታሪ በተናገሩት ቃል የአሁኑ ውጊያ የተጀመረው የሩሲያውን ፌዴሬሽን ጨምሮ ከወዳጅ ወገኖች የተሰጠው የደህንነት ዋስትና በመክሸፉ ነው ብለዋል። ጥቃቱ የተቀሰቀሰው የእርዳታ አቅርቦቱን የጫኑት 13 ተሽከርካሪዎች ቅፍለት ባለፈው ሰኞ መድረስ የነበረበትን ጭነታቸውን ለማራገፍ ወደ ዱማ ሲቃረቡ መሆኑ ታውቋል። በመንግስታቱ ድርጅት የሰብአዊ መብቶች ኮሚሽነር ዘይድ ራአድ አልሰይድ ምስራቅ ጎታ የሚገኙ ወንጀለኞች ለጥቃቱና ለእርዳታው መስተጓጎል ተጠያቂ ናቸው ብለዋል።
የቻይና ኮሚኒስት ፓርቲ መሪዎች ሕገ መንግስታቸውን በማሻሻል የወቅቱ ፕሬዝዳንት ሺ ጂንፒንግ እስከፈለጋቸው ድረስ ምናልባትም ዕድሜ ልካቸውን የአገሪቱ መሪ እንዲሆኑ የሚፈቅደውን ሕግ በመጪው እሁድ ያጸድቃሉ ተብሎ ይጠበቃል። እቅዱ በአገሪቱና በውጭ አገሮችም ክርክርና ጥያቄ ያስነሳ ሲሆን ውሳኔው ላይ ድምፅ በሚሰጡት በታላቁ የቻይና ሕዝባዊ ኮንግረስ አባላት መካከል ግን ያን ያህልም ትኩረት እንዳልሳበና ተቃውሞም እንዳላስነሳ ታውቋል። እቅዱ በዚህ ሳምንት ለውይይት በቀረበበት ወቅት የምክር ቤት ተወካዮች ፕሬዚዳንት ሺን ከማወደስ ሌላ አንዳችም የተለየ አስተያየት ሲሰጡ አልተሰሙም። ቪኦኤ በተገኘባቸው ሁለት የውይይት ክፍለ ጊዜዎች አንድም የምክር ቤት ተወካይ ፕሬዚዳንቱን ስልጣን ላይ ስለሚቆዩበት ጊዜ ገደብ ምንም ሲናገር አልተሰማም። ይልቁንም ሕገ መንግስቱ ላይ የሚደረገው መሻሻል የሕግን የበላይነት ሊያረጋግጥና በሕገ መንግስቱም ላይ አመኔታን ሊጨምር እንደሚችል ነው በተለይ ጋንሱ ተወካዮች ያሉት ውይይት የተገለጠው።
ሰሜናዊ ምስራቅ አፍጋኒስታን ውስጥ ዛሬ ማለዳ ላይ የደረሰው የታሊባን ጥቃት ለ17 ሰዎች ሞት ምክንያት መሆኑን የመንግስት የደህንነት ኃይሎችና የቆሰሉ ሰዎች ቤተሰቦች አስታወቁ።
ውጊያው የተቀሰቀሰው ታካር ክፍለ ሀገር ውስጥ በምትገኘው በተራራማዋ ኻዋጃ ጋር ወረዳ ውስጥ ባለው የአፍጋኒስታን ወታደራዊ ሰፈር ላይ አማጽያን ጥቃት በፈጸሙበት ወቅት መሆኑም ታውቋል። የወረዳዊቱ አስተዳዳሪ ሞሐመድ ኦማር ለቪኦኤ ምንጮች በሰጡት ቃል Red Army ወይም ቀይ ሰራዊት በመባል የሚታወቀው የታሊባኑ ኮማንዶ ጦር ድንገተኛ ጥቃት ማካሄዱን አመልክተዋል። ይህ በእንዲህ እንዳለ ዛሬ በአፍጋኒስታን ዋና ከተማ ካቡል ውስጥ በደረሰ ሌላ ጥቃት አንድ አጥፍቶ ጠፊ ሕዝብ ከተሰበሰበበት 300 ሜትር ርቀት ላይ ፍንዳታ አድርሶ 9 ሰዎች ሲገደሉ ሌሎች 30 መቁሰላቸውን የአፍጋኒስታን የሀገር ውስጥ ሚኒስቴር ቃል አቀባይ ናስራት ራሂሚ አስታውቀዋል። ለዜና የያዝነው ጊዜ አበቃ። ይህ ከአሜሪካ ድምፅ ራዲዮ ጣቢያ በአጭር ሞገድ በ19 ሜትር ባንድ በ15580፣ በ15630፣ በ15700 እና በ15785 ኪሎ ኸርትዝ፣ በ25 ሜትር ባንድ በ12110 እና በ12140 ኪሎ ኸርትዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የአርብ የካቲት 30 2010 ዓ.ም ምሽት ፕሮግራም ነው።
ይሄ አስቸኳይ ጊዜ አዋጅ ጸደቀ ከተባለበት አግባብ ጀምሮ አስፈላጊነቱ፣ የሚያመጣውም ለውጥ ሁሉ ነገር ጥያቄ ውስጥ ያለ ነው።
በእውነት የመጀመሪያውም ባይሆን ጥሩ ነበር፣ እንኳን ሁለተኛ ማድረግ ቀርቶ።
በተለመደው የሕግና ስርዓት አጠባበቅ ዘዴ ሕግና ስርዓትን ማስጠበቅ ስላልቻለ በጣም ለየት ያለ ሁኔታ ሲፈጠር ስራ ላይ የምታውለው ህጋዊ መሳሪያ ተሸጋግሮ ያለው ነው የሚለው። አሁን ይህ ስልጣን ገደብ አለው ወይ ተብሎ ቢጠየቅ አዎ፣ ራሱ ህገ መንግስቱ የሚሰጠው ገደብ አለ።
አነጋጋሪው የአስቸኳይ ጊዜ አዋጅ በታወጀ ማግስት በሕዝቡ ዘንድ ከተፈጠረው ስሜት አኳያ ቀጣዩን አቅጣጫ ከሚመረምር ውይይት የተወሰደ ነው የሰማችሁት። የግጭት አፈታት ባለሙያ፣ የሕግ ባለሙያና አንድ የተቃዋሚ ፓርቲ መሪ ናቸው። ውይይቱ በሁለተኛው አጋማሽ ይቀርባል።
አሁን የዕለቱ አበይት የኢትዮጵያና ዓለም አቀፍ ዜናዎች ወደሚተነተኑበት ወደ መጽሔቱ ክፍለ ጊዜ ነው የምንሸጋገረው። በቅድሚያ ወደ ዩናይትድ ስቴትስ የተወካዮች ምክር ቤት እንሄዳለን። HR 128 በመባል የሚታወቀው የኢትዮጵያን ፖለቲካ ከዩናይትድ ስቴትስ ፖሊሲዎች ጋር ለማጣጣም የታሰበ ሕግ ለማውጣት የተወካዮች ምክር ቤቱ የተራዘመ ጊዜ ወስዶ እየመከረ ይገኛል። በዛሬውም ዕለት እንደዚሁ የእማኝነት መስሚያ መድረክ እየተካሄደ ነው ያለው። ሄኖክ ሰማእግዜር በተወካዮች ምክር ቤት ውስጥ ይገኛል። አሁን መስመር ላይ ነው ሄኖክ። ሄኖክ ትሰማኛለህ?
እሰማሃለሁ ሰለሞን፣ እንደምን አመሻችሁ።
ደህና፣ እንደምን አመሻችሁ ሄኖክ። ምን እየተካሄደ ነው? እስቲ ባጭሩ ግለጽልን።
እንግዲህ አስቀድመህ እንደጠቀስከው የዩናይትድ ስቴትስ የፖሊሲ አውጪዎች በተለይ በሕዝብ ተወካዮች ምክር ቤት በሴኔቱም ሆነ በኮንግረሱ አባላት በእነሱ ተቀጥረው የሚሰሩ ሰራተኞች መረጃውን ለአባላቶቹ እንዲያደርሱ በማሰብ ነው በርካታ ኢትዮጵያውያን ማህበረሰቦች ተሰብስበው ለሴኔቱና እንደዚሁም ለኮንግረስ አባላቱ ሰራተኞች የኢትዮጵያን ወቅታዊ ሁኔታ ሲያስረዱ የቆዩት። እንግዲህ ኢትዮጵያ አሁን ያለችበት የጸጥታ እንደዚሁም የአስተዳደር ሁኔታ አስጊ በመሆኑ ዩናይትድ ስቴትስ እንደምን የኢትዮጵያ ፖሊሲዋን ትቃኝ በሚል መረጃ ለመስጠት ነው እዚህ የተሰበሰቡት። በርካታ ባለሙያዎች ከተለያዩ የዓለም አቀፍ ድርጅቶች እንደዚሁም ሀገር አቀፍ የኢትዮጵያውያን ድርጅቶችም የተገኙበት ነው። አምነስቲ ኢንተርናሽናል፣ የሂውማን ራይትስ ዋች እንደዚሁም ደግሞ የጭካኔ ይዞታን አልፈው ወደዚህ ወደ ዩናይትድ ስቴትስ የመጡ ሰዎችን የሚረዱ ድርጅቶች፣ ኢትዮጵያውያን የሰብአዊ መብት ድርጅቶች እንደዚሁም የተለያዩ ድርጅቶች የተገኙበት ነው እና በአጠቃላይ ኢትዮጵያ ውስጥ በአሁኑ ወቅት ያለውን የፖለቲካ አለመረጋጋት አልፎም ደግሞ የዩናይትድ ስቴትስ ቁርጠኛ አጋር በመሆኗ የኢትዮጵያ መንግስት ወደ $1 ቢሊዮን የሚጠጋ እርዳታ ከዩናይትድ ስቴትስ ስለሚያገኝ ይሄንን እንዴት በፖሊሲ እንቃኘው በሚል ነው ዛሬ ሲወያዩ የዋሉት። ሰለሞን።
ሄኖክ፣ በተጨባጭ የተሰሙ እማኝነቶች ወይም የተባሉ የተገለጹ አስተያየቶች ነበሩ በመድረኩ ላይ?
እንግዲህ በመድረኩ ላይ የተገለጹ አስተያየቶች ያው በጣም በርካታ ቡድኖች ስለሆኑ የመጡት ሁለት ሁለት ደቂቃ ተሰጥቷቸው ከሰብአዊ መብት አንጻር፣ ከአካባቢ ጥበቃ አንጻር፣ ዘለቄታ ያለው ልማት እንዴት ማምጣት ይቻላል በሚል ደግሞ እንደዚሁ አኑራታ ሚታል ከኦክላንድ ኢንስቲትዩት በኢትዮጵያ ምን አይነት ልማት መምጣት አለበት በሚል፣ ከዛውም ጋር ተያይዞ ደግሞ በልማት ስም የሚፈጸሙ ያላቸውን የመብት ጥሰቶችንም ያስረዱበት ነው። ኢትዮጵያውያን የሰብአዊ መብት ድርጅቶችም ሆኑ እንደዚሁ የማህበረሰቡ ስብስብም እንደዚሁ በኢትዮጵያ ያለውን የፖለቲካ ስርዓት ከዩናይትድ ስቴትስ እና ከኢትዮጵያ ሕዝብ ዘለቄታ ጥቅም ጋር እንዴት እንቃኘው በሚል የተነጋገሩበት ነው። እንግዲህ በተናጠል የተነሱ ጉዳዮች ምንድን ነው? በኢትዮጵያ በአሁኑ ወቅት የታወጀው የአስቸኳይ ጊዜ አዋጅ የዜጎችን መብት ያፍናል በሚል የሰብአዊ መብት ድርጅቶች ለኮንግረሱ ሰራተኞች ማብራሪያ ሰጥተዋል። ከዚህም በተጨማሪ በአሁኑ ወቅት ኢትዮጵያ ውስጥ በእስር ላይ የሚገኙ የተፈቱ እስረኞችን ሁኔታ ያነሱበት ቢሆንም አሁንም ተጨማሪ ሰው እየታሰረ ነው በሚል ለኮንግረሱ አባላት ሰራተኞች እንደዚሁ ማብራሪያቸውን ሰጥተዋል። በአጠቃላይ በኢትዮጵያ አሁን ያሉ ሁኔታዎችን በኮንግረሱ ግንዛቤ እንዲፈጠር ለሰራተኞቹ ማብራሪያ ሲሰጡ ነው የዋሉት። ኢትዮጵያውያኑ፣ ተቋማቱ፣ እንደዚሁም የዓለም አቀፍ ድርጅቶች።
ለመሆኑ ይህንን HR 128ን አስመልክቶ በኢትዮጵያ መንግስት በኩል ያለው ሀሳብ ምን ይመስላል?
እንግዲህ የኢትዮጵያ መንግስት ተወካይ አላየሁም በዚህ። ሆኖም ግን የኢትዮጵያን መንግስት ልማት በመደገፍ የተናገሩ ሰዎችም ነበሩ። አስተያየታቸውን፣ ጥያቄያቸውን ሰጥተዋል። በኢትዮጵያ የተገኙ ሰፊ ልማቶች እንዳሉ እነሱም ለመናገር ችለዋል። ስለዚህ በኢትዮጵያ መንግስት በኩል ወኪል ባይኖርም መንግስቱን ደግፈው ደግሞ ሀሳባቸውን የሰጡ ሰዎች አሉ።
ለመሆኑ ይሄ HR 128 በተወካዮች ምክር ቤቱ ይጸድቃል የሚል ሀሳብ አለ። የተለያዩ እርከኖችን አልፎ ነው እንግዲህ አሁን ያለበት ደረጃ ላይ የሚገኘው።
አዎ፣ እንግዲህ እሱ የኮንግረስ አባላቶቹ ውሳኔ ነው የሚሆነው። ሰለሞን፣ እኔም አንተም እንደምናውቀው በዘገባችንም ለረጅም ጊዜ ስንዘግብበት የቆየ ነው። በኢትዮጵያ ያለውን የሰብአዊ መብት እንደዚሁም ደግሞ የአስተዳደር ሁኔታ በዩናይትድ ስቴትስ ከሚሰጥ እርዳታና እንደዚሁ ዘለቄታ ያለው መልካም አስተዳደር ለመገንባት፣ ዘለቄታ ያለው ልማት በኢትዮጵያ ለማምጣት፣ የመገናኛ ብዙኃን ነጻነትን እንዲከበር፣ እንደዚሁም ደግሞ ረቂቅ ህጉ በወጣ ጊዜ ያኔ የአስቸኳይ ጊዜ አዋጅ ታውጆ ነበርና የአስቸኳይ ጊዜ አዋጁም እንዲነሳ የሚጠይቁ አንቀጾች ያሉት ነው። በአጠቃላይ የዩናይትድ ስቴትስ ግብር ከፋዮች ለኢትዮጵያ መንግስት የሚሰጡት እርዳታ ገንዘብ እንደዚሁም የቁሳቁስም ሆነ የስልጠና እርዳታዎችን በአጠቃላይ በመርሆች መመርኮዝ አለባት የሚል ነው። ይህንን ህግ እንግዲህ ዴሞክራቶችም ሪፐብሊካኖችም ይደግፉታል። ሆኖም ግን ለአጠቃላይ በተለይ የህግ አውጪው ኮንግረስ በአጠቃላይ በቤቱ ውሳኔ ይሰጥበታል ተብሎ ነበር። አሁን ለውሳኔ እንግዲህ ጊዜው ሲጓተት በጥቅምት ወርም እንደዚሁ ለውሳኔ ይቀርባል ተብሎ ነበር። የኢትዮጵያ መንግስት ጊዜ እንዲሰጠው በመጠየቁ እስካሁን ለውሳኔ አልቀረበም።
ሄኖክ፣ እንግዲህ አሁን ሁኔታውን አንተ እየተከታተልክ ነው ያለኸው፣ እዛው ነው ያለኸው። ምናልባት የምታስገባውም ድምፅ ካለ፣ ተሳታፊዎች ካሉ፣ ጊዜ ካለን ወደ ሁለተኛው አጋማሽ አካባቢ ተመልሰን ወደ አንተ እንመጣለን። ዝርዝር ያሉ ዘገባዎችንም እንደዚሁ ከሰሞኑ እንጠብቃለን ከዛሬው ውሎህ። ለአሁን ግን በጣም አመሰግናለሁኝ አብረኝ ስለቆየህ። መልካም ቆይታ።
አመሰግናለሁ ሰለሞን።
እና ክቡራን አድማጮች፣ በ19 እና በ25 ሜትር ባንድ ከዋሽንግተን ዲሲ በቀጥታ እየተላለፈላችሁ ያለውን የአርብ የካቲት 30 ምሽት ፕሮግራማችንን ነው እየተከታተላችሁ ያላችሁት። ተከታዩ ዘገባችን ለዕለቱ አብይ ርዕስ የተያዘው ዘገባ ነው። ወደ አዲስ አበባ ይወስደናል።
የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ሬክስ ቲለርሰን ያደረጉት ጉብኝት ሀገራቸው ከኢትዮጵያ ወቅታዊ ሁኔታ አንጻር ያላትን አቋም ይበልጥ ያረጋገጠችበትና ግልጽ ያደረገችበት መሆኑን በአዲስ አበባ የሚገኙት አምባሳደር አስታውቀዋል። የአስቸኳይ ጊዜ አዋጁ ለምሳሌ ለኢትዮጵያ ችግሮች መፍትሄ እንደማይሆን የተናገሩት በኢትዮጵያ የዩናይትድ ስቴትስ አምባሳደር ማይክል ሬይነር ውጭ ጉዳይ ሚኒስትራችን ይህንን ግልጽ አድርገዋል ብለዋል። በተጨማሪም በአዲስ አበባ የዩናይትድ ስቴትሱ አምባሳደር እና ተቀማጭነታቸው እዚያ አዲስ አበባ የሆነው በአዲስ አበባ የአፍሪካ ህብረት አምባሳደር፣ የዩናይትድ ስቴትስ የአፍሪካ ህብረት አምባሳደር መግለጫ ሰጥተዋል። ይህን መግለጫ እስክንድር ፍሬው ተከታትሏል።
ዩናይትድ ስቴትስ በኢትዮጵያ የታወጀውን የአስቸኳይ ጊዜ አዋጅ በብርቱ ከተቹና ከተቃወሙ ዓለም አቀፍ አጋሮች ግንባር ቀደሟ ናት። በኢትዮጵያ የአንድ ቀን ጉብኝት ያደረጉት ሬክስ ቲለርሰን ትናንት የሰጡት መግለጫም ይህንኑ አቋም ያጠናከሩበት፣ ያብራሩበት ነበር። የኢትዮጵያ መንግስት ይህ የዩናይትድ ስቴትስ አቋም እንዳላስደሰተው ሲገለጽ ቆይቷል። ከዚህ አንጻር ከኢትዮጵያ ባለስልጣናት ጋር የተካሄደው ውይይት ምን እንደተንጸባረቀበትና በምን ሁኔታ እንደተካሄደ የተጠየቁት አምባሳደር ማይክል ሬይነር የሀገራቸው አቋም በድጋሚ መረጋገጡን ያብራሩት።
It's a position we made because we felt it was correct and appropriate, and the Secretary
ይህ ትክክለኛና ተገቢ በመሆኑ የያዝነው አቋም ነው። የውጭ ጉዳይ ሚኒስትራችንም ትላንት ይህንኑ በድጋሚ አረጋግጠዋል። መንግሥት ተገቢ የሆኑ የጸጥታ ችግሮችን መፍታትና የዜጎቹን ደህንነት ማረጋገጥ እንዳለበት እንረዳለን። ይህ የሰዎችን መብት ባከበረና የፖለቲካ ምህዳሩን ባላጠበበ ሁኔታ ሊደረግ እንደሚችል በእጅጉ ተስፋ እናደርጋለን።
በኢትዮጵያ ሌላ የአስቸኳይ ጊዜ አዋጅ መጣሉ የሚያሳስባቸው ዩናይትድ ስቴትስን የመሳሰሉ ዓለም አቀፍ አጋሮች አስተያየት አንዱ መነሻ ያለፈው የአስቸኳይ ጊዜ አዋጅ አተገባበር ነው። ያኔ ታዋቂ የፖለቲካ መሪዎችን ጨምሮ ብዙ ሺህ ሰዎች በቁጥጥር ስር ውለዋል። የኢንተርኔት አገልግሎት በተደጋጋሚ ተቋርጧል። ሌሎች መብትን የሚገድቡ እርምጃዎችም ተወስደዋል ይላሉ። የኢትዮጵያ መንግስት የተለያዩ ፖለቲካዊ እርምጃዎች የወሰደው ያ አዋጅ ካበቃ በኋላ በተለይም ባለፉት ጥቂት ወራት ነው። አምባሳደር ሬይነር እንዳሉትም ዩናይትድ ስቴትስ የአስቸኳይ ጊዜ አዋጁን አስፈላጊነት የማታምነው እየተወሰዱ ካሉ አዎንታዊ እርምጃዎች ጋር ስለማይጣጣም ጭምር ነው።
We had noted important efforts toward broadening political space between the last day of emergency and this one.
ባለፈው የአስቸኳይ ጊዜ አዋጅና በአሁኑ መካከል ባለው ጊዜ የፖለቲካ ምህዳሩን ከማስፋት አንጻር የተደረጉ ጠቃሚ ጥረቶችን አስተውለናል። የተፈቀዱ ሕዝባዊ ሰልፎች፣ እስካሁን ወደ 10,000 የሚጠጉ እስረኞች መለቀቃቸው፣ የፖለቲካ ማሻሻያዎችን ወደፊት ለማስቀጠል ጠቅላይ ሚኒስትሩ በራሳቸው ፍላጎት በሰላማዊ መንገድ ስልጣን መልቀቃቸውና የመሳሰሉት።
That was the context within which we saw the state of emergency as problematic and a step in a potentially unhelpful direction. So we wanted to make our position clear.
የአስቸኳይ ጊዜ አዋጁ ችግር እንደሚያመጣ ያየንበት ሁኔታ ይኸው ነው። ጠቃሚ ወዳልሆነ አቅጣጫ የሚያመራ እርምጃ ነው። እናም አቋማችንን ግልጽ ማድረግ ፈለግን። ውጭ ጉዳይ ሚኒስትራችንም ትላንት ያንን አቋም እንደገና በማረጋገጥ የተሳካላቸው ይመስለኛል። ከዚህ በኋላ ወዴት እንሄዳለን ለሚለው የራሷን የለውጥ አጀንዳ ለመደገፍ ከኢትዮጵያ ጋር በአጋርነት ለመስራት የምንችለውን ሁሉ እናደርጋለን። ከጸጥታ፣ ከኢኮኖሚና ከፖለቲካ መሠረቶች አንጻር የራሷን ዜጎች ፍላጎት ለመደገፍ ኢትዮጵያ የምታደርገውን ጥረት ለመርዳት።
የፖለቲካ ምህዳሩ መስፋት፣ የሰብአዊ መብትና ኢትዮጵያ ከዚህ አንጻር እየተጓዘችበት ያለው መንገድ የውጭ ጉዳይ ሚኒስትር ሬክስ ቲለርሰን ከኢትዮጵያው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ባደረጉት ውይይት በስፋት ከተነሱት ጉዳዮች መካከል መሆናቸውንም አምባሳደሩ ጠቁመዋል። የለውጥ እርምጃው እየሄደበት ያለው ፍጥነት ጭምር መነሳቱንም አመልክተዋል። እየተካሄደ ያለው ለውጥ የኢትዮጵያን ሕዝብ ፍላጎት በሚመጥን ፍጥነት መሄድ እንዳለበት በጠቅላይ ሚኒስትር ኃይለማርያምና በውጭ ጉዳይ ሚኒስትር ቲለርሰን መካከል የጋራ መግባባት መኖሩን በመጥቀስ የአሜሪካ የውጭ ጉዳይ መስሪያ ቤት የጠቅላይ ሚኒስትር ኃይለማርያም ደሳለኝንና የውጭ ጉዳይ ሚኒስትር ሬክስ ቲለርሰንን ውይይት አስመልክቶ ባሰራጨው መግለጫም በልዩ ልዩ ጉዳዮች ላይ መነጋገራቸውን አብራርቷል። መግለጫው እንዳለው ውጭ ጉዳይ ሚኒስትር ቲለርሰን ኢትዮጵያ በአካባቢያዊ የጸጥታና የሰብአዊ ድጋፍ ስለምትጫወተው የቀጠለ ሚና ለጠቅላይ ሚኒስትሩ ምስጋና አቅርበዋል። በተለይም ስደተኞችን በመቀበልና በሰላም ማስከበር ተልእኮዎች የምታደርገውን ድጋፍ እንደዚሁም በአፍሪካ ሕብረትና በኢጋድ የምትጫወተውን ሚና ጠቅሰዋል ይላል መግለጫው። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስልጣን ለመልቀቅ በገዛ ፈቃዳቸው የደረሱበት ውሳኔም በውጭ ጉዳይ ሚኒስትሩ ተደንቋል ይላል መግለጫው። የውጭ ጉዳይ ሚኒስትር ቲለርሰን ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ጋር ያደረጉትን ውይይት በተመለከተ ማብራሪያ የሰጡት ደግሞ አምባሳደር ሜሪ ሌነርድ ናቸው። በአፍሪካ ህብረት የዩናይትድ ስቴትስ አምባሳደር ሜሪ ሌነርድ እንዳሉት የሀገራቸውና የአፍሪካ ፍላጎት የተቆራኘ ነው።
We acknowledge that the United States and the African Union have very solidly shared goals for how to
ዩናይትድ ስቴትስና የአፍሪካ ህብረት የተረጋጋችና የበለጸገች አፍሪካን እንዴት እንፍጠር በሚለው ላይ በሚገባ የምንጋራቸው ዓላማዎች እንዳሉን እንገነዘባለን። የዩናይትድ ስቴትስ ደህንነትና የኢኮኖሚ ብልጽግና ከዚች አህጉር ጋር እጅግ የተሳሰረ ነው። አህጉሪቱ 1 ቢሊዮን ሕዝብ ያላት ጠቃሚ ገበያ ናት። በ2050 ደግሞ የበለጠ ይሆናል።
በኢትዮጵያና በአፍሪካ ህብረት የዩናይትድ ስቴትስ አምባሳደሮች ማይክል ሬይነር እና ሜሪ ሌነርድ በዛሬው ጋዜጣዊ መግለጫ ከጋዜጠኞች ለተነሱ ሌሎች ጥያቄዎች ምላሽ ሰጥተዋል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
አመሰግናለሁ እስክንድር ለዘገባው። ወደ ተከታዩ ሪፖርት እንሄዳለን። ከኮንሶ አስተዳደር እርከን ጥያቄ ጋር በተያያዘ ከአንድ ዓመት ተኩል በፊት የተያያዙ ሰዎች አብዛኞቹ ዛሬም በእስር እየተንገላቱ መሆናቸውን የአካባቢው ነዋሪዎች ተናግረዋል። በቅርቡ በዋስ የተፈቱትም አዲስ ክስ የተመሰረተባቸው መሆኑም ታውቋል። የታሳሪ ቤተሰቦችና የአካባቢው ሕብረተሰብ ስጋት ላይ እንደሆነም ነዋሪዎቹ እየገለጹ ናቸው። መለስካቸው አምሃ ተጨማሪ ይዟል።
አንድ ስማቸውን እንዳንገልጽ ያስጠነቀቁ የአካባቢው ነዋሪ ለቪኦኤ እንደተናገሩት ከ2008 ዓ.ም. ጀምሮ የኮንሶ የአስተዳደር እርከን በዞን ደረጃ እንዲሆን ጥያቄ ከቀረበበት ጊዜ ጀምሮ አያሌ የኮንሶ ብሔረሰብ ተወላጆች በመንግሥት ታጣቂዎች ተንገላተዋል ይላሉ። በወቅቱም በሕዝቡ ላይ ከፍተኛ በደል እንደተፈጸመበት ይናገራሉ። ከዚሁ ጋር ተያይዞም አያሌ ሰዎች እንደታሰሩና እስከ ዛሬም እንዳልተፈቱ ያብራራሉ።
በእስር ቤት ውስጥ ያሉት አሁን ለአብነት አርባ ምንጭ ላይ 119 ፍርድ ያላገኙ እንደዚሁ በእንግልት ላይ ያሉ፣ በጊዶሌ 138 ፍርድ ያገኙ እንደዛው ያሉ አሉ ማለት ነው። በኮንሶ ብቻ በኮንሶ ደረቅ ጣቢያ 300 ያህል ይገኛሉ። አሁንም
ከእነዚህ መካከል ለምሳሌ አርባ ምንጭ ከሚገኙ፣ ጊዶሌ ከሚገኙ፣ ኮንሶ ከሚገኙ ሰዎች መካከል አንዳንድ ምሳሌ እስቲ አንድ ሁለት ሶስት ስሞች ስጡኝ።
ለምሳሌ አርባ ምንጭ ያሉት እንደነ አዳኔ ዝናቡ፣ ሞጮራ ኦዳ እና የገላ ገዛኝም አሉ። ሌላው ደግሞ ወደ ጊዶሌ በሚመጣበት ጊዜ እንደነ አቶ ኩሴ ሰንጋም አሉ። ኮንሶ ላይ የታሰሩት መጥቀስ ይቻላል። ማለት ደረቅ ጣቢያ ያሉት እንደነ አቶ አዲሱ ጋራ፣ ይህ መምህር አያነው ኩስያ፣ አቶ ኩሴ ሰንታያ፣ አቶ ታምሩ አያኖ፣ አቶ ካሶ ከዳቻ እነዛንም መጥቀስ ይቻላል። ሌሎችም አሉ።
እኚህ ነዋሪ ለቪኦኤ እንዳስታወቁት አንድ ዓመት ተኩል ያህል ከታሰሩ በኋላ በዋስ የተለቀቁ ወደ 40 የሚጠጉ ሰዎች ነበሩ። ይሁንና እነዚህ የ20ና የ30 ሺህ ብር ዋስትና ሲይዘው የተፈቱትም ቢሆኑ በአሁኑ ወቅት አዲስ ክስ ተመስርቶባቸው ፍርድ ቤት ለመቅረብ ቀጠሮ ተይዞባቸዋል ብለዋል። ሌላው እውነቱ ዘገየ እባላለሁ ያሉኝ የአካባቢው ነዋሪ ይህንኑ ያረጋግጣሉ። የመንግሥትን አሰራር አስተጓጉላችኋል የሚል አዲስ ክስ እንደተመሠረተባቸው በዝርዝር ያስረዳሉ። አቶ እውነቱ ዘገየ።
ተጨማሪ ደግሞ አዳዲስ ክሶች በ11 ቀበሌያት እንዲዘጋጅ እየተደረገ ነው።
ለተከሳሾቹ ክሱ ደርሷቸዋል።
ክስ የደረሳቸው አሻ ቀበሌ 3 ሰው እና በራ ጉራ፣ ቀመሌ የሚባል ቀበሌ ላይ ደግሞ 3 ሰው እነ ኩሴ ቦራኖ፣ ጃርሶ ላይ 16 ሰው እነ መምህር አያኖ ኩስያ፣ ሰውገሜ ላይ 11 ሰው እነ ጌታሁን ገየና፣ ጎጫ ላይ 4 ሰው እነ ሲዳሞ ሲንጅላ፣ እነዛን ጨምሮ 37 ሰዎች አሁን ክስ ደርሷቸዋል። እንግዲህ ይሄ 4 ቀበሌ ነው። ገና ወደ 8 ቀበሌያት ይቀራሉ ማለት ነው ክስ ያልደረሳቸው። ክስ እየተዘጋጀ በዞን ላይ እየተዘጋጀ መሆኑን በታማኝ ምንጮቻቸው ሰምተናል።
አቶ እውነቱም ሆኑ ስማቸው እንዳይገለጽ አደራ ያሉት ነዋሪ እንደሚሉት የወረዳና የቀበሌ ባለሥልጣናት እንዲሁም ከዞን የሚመጡ የመንግሥት ባለሥልጣናት በሕዝቡ ላይ የማዋከብና የማስፈራራት ተግባር እየፈጸሙ ናቸው። በተለይም የታሳሪዎችን ቤተሰቦች በተመለከተ አቶ እውነቱ ከፍተኛ ችግር ውስጥ እንደሚገኙ ጠቁመዋል።
አሁን ያለው ህዝብ ስጋት ውስጥ ነው የወደቀው።
መጀመሪያ ምህረት ነው ተብሎ ሰው ደስ ብሎት ነበረ። አሁን ደግሞ እነዚህ ሁሉ ሲከሰሱና መጠነ ሰፊ ክስ እየተመሰረተ መሆኑ፣ እነዚህ ቤተሰቦች ልጆቻቸው የታሰሩባቸው፣ አባቶች የታሰሩባቸው ቤተሰቦች አሁን በከፍተኛ እንደዚህ አይነት ሁኔታ ሲፈጠር በከፍተኛ ስጋት ውስጥ ገብተዋል እና የመኖር ተስፋቸው ራሱ ወደ አስቸጋሪ ደረጃ ደርሷል። ምክንያቱም ከመንግስት ስራ ነው አብዛኛው የተፈናቀለው። አሁን ደግሞ አልቀረም፣ መጥሪያ ሲደርሳቸው ቤተሰቦች ስቃይ ውስጥ ነው ያሉት። ይሄ ቀላል ህዝብ አይደለም። እንግዲህ 37 ሰው አሁን ብዙ ሰው የሚመራ ሰው ነው አሁን ክሱ የደረሰው።
ይህን ችግር በተመለከተ ማብራሪያ ወይንም ማስተባበያ ለመጠየቅ ለኮንሶ ወረዳ አስተዳዳሪ ለአቶ ገረመው አያናው በእጃቸው ስልክ ደጋግመን ብንደውልም አላነሱልንም። በዚሁ ምክንያት ምላሻቸውን ለማግኘት አልተቻለም። ጥረታችንን ወደፊትም እንቀጥላለን። በኮንሶ የአስተዳደር እርከን ጥያቄና ጥያቄውን ተከትሎ በተፈጠረው ግጭት ቪኦኤ በተደጋጋሚ መዘገቡ አይዘነጋም። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
ግጭቶች ያለምንም ጣልቃ ገብነትና ሁሉን አቀፍ በሆነ ውይይት እንዲፈቱ ሩሲያ እንደምታበረታታ ውጭ ጉዳይ ሚኒስትሯ ሰርጌይ ላቭሮቭ አስታውቀዋል። በአጭር ጊዜ ውስጥ ከአዲስ አበባ ሞስኮ በየቀኑ የበረራ አገልግሎት እንደሚጀመርም ተነግሯል። ለሰላማዊ አገልግሎት የሚውል የኒኩሌር ኃይል ማመንጫ ጣቢያ ለመገንባትም ሁለቱ ሀገሮች ተስማምተዋል ይላል መለስካቸው አምሃ በዘገባው።
የሩሲያ ፌዴሬሽን የውጭ ጉዳይ ሚኒስትር ሴርጌይ ላቭሮቭ በኢትዮጵያ በሚያደርጉት ጉብኝት ዛሬ ከኢትዮጵያው አቻቸው ዶክተር ወርቅነህ ገበየሁ ጋር በሁለትዮሽ ግንኙነታቸው ላይ ተወያይተዋል። ሁለቱ የውጭ ጉዳይ ሚኒስትሮች ከውይይታቸው በኋላ ለጋዜጠኞች በሰጡት መግለጫ በውይይታቸው የዳሰሷቸውን ጉዳዮች አንስተዋል። ዶክተር ወርቅነህ ገበየሁ የሁለቱን አገሮች አያሌ ዓመታት መልካም ግንኙነት በማስታወስ ኢትዮጵያና ሩሲያ ዲፕሎማሲያዊ ግንኙነታቸውን 120ኛ ዓመት በሚያከብሩበትና ኢትዮጵያ የጣሊያ ቅኝ ገዢዎችን አድዋ ላይ ድል የመታችበትን 122ኛ ዓመት ስታከብር የሩሲያው የውጭ ጉዳይ ሚኒስትር ለጉብኝት አዲስ አበባ መግባታቸው መልካም አጋጣሚ እንደሚያደርገው ተናግረዋል። በአድዋ ጦርነት ወቅት የሩሲያ ቀይ መስቀል ማኅበር ለቀድሞ አባቶቻችን ያደረጉትን እርዳታም የምንዘነጋው አይደለም ብለዋል ዶክተር ወርቅነህ ገበየሁ። ሁለቱ ወገኖች ዛሬ በጋርዮሽ ግንኙነታቸው ላይ ባደረጉት ውይይትም ካነሱትና ስምምነት ከደረሱባቸው ጉዳዮች አንዳንዶቹን ጠቅሰዋል።
We are very indebted and thankful for the cancellation of debts by Russian Federation. That's also a huge number. And we agreed and we are proceeding to work on nuclear energy for peaceful purpose. That's also another development.
የሩሲያ ፌዴሬሽን ኢትዮጵያ የነበረባትን ዕዳ ስለሰረዘልን ከፍ ያለ ምስጋና እናቀርባለን። ይህንን ውለታም አንዘነጋም። የተሰረዘው ዕዳ መጠን እጅግ ከፍ ያለ ነው። ሌላው አዲስ ነገር ደግሞ በኒውክሌር ኃይል ላይ በጋራ ለመስራት የደረስንበት ውሳኔ ነው። ሌላው መልካም ዜና ሁሉንም ሂደቶች ካከናወንን በኋላ ከአዲስ አበባ ወደ ሞስኮ በየቀኑ የበረራ አገልግሎት እንደሚጀመር ነው። ይህም በሁለቱ ሀገሮች መካከል ያለውን የኢኮኖሚ፣ የንግድና የሕዝብ ለሕዝብ ግንኙነቶች እንደሚያጠናክረው የታመነ ነው።
የሩሲያው አቻቸው ሰርጌይ ላቭሮቭም ይህንኑ ሁለቱ አገሮች በኢትዮጵያ ሊገነቡት አስበውታል ስለተባለው የኒውክሌር ኃይል ማመንጫ ጣቢያ ዘርዘር ያለ መረጃ ሰጥተዋል። የኒውክሌር ኃይል ማመንጫውም ለሰላማዊ አገልግሎት ብቻ እንደሚውልም አበክረው ገልጸዋል።
Сейчас идет переговорная работа о том, чтобы создать центр.
በአካባቢ ጉዳዮች ላይ ተወያይተናል። በእኛም የሁለትዮሽ ጉዳዮች ላይ ተነጋግረናል። ለአካባቢ ሰላምና ጸጥታ የሩሲያ ፌዴሬሽንም ምንጊዜም ቢሆን የአንድን ሀገር የወሰን አንድነትና ነጻነትን መሰረት ባደረገ መርህ ይህንንም በማክበር ሁልጊዜም ጠቃሚ ድጋፍ ይሰጣል። ስለሆነም በሁሉም መንገድ አብረን ለመስራት ደስተኞች ነን። ይህ ጉብኝትም ግንኙነቶቻችንን ይበልጥ ያጠናክራል።
ሁለቱ ሚኒስትሮች በአካባቢው ሰላምና ጸጥታ ስለተያዙም ጉዳዮች አንስተው በሰፊው መነጋገራቸውን ዶክተር ወርቅነህ ገበየሁ ጠቁመዋል።
We discussed, we touched about regional issues, and also we talked about our issues. Russian Federation is always helpful for regional peace and security.
በአካባቢያዊ ጉዳዮችና በሁለታችንም ሀገሮች ጉዳዮች ላይ ተነጋግረናል። በአሁኑ ጊዜ በሩሲያ ቀደም ሲል በተሰናዳ የኒውክሌር ኃይል ማብላያ ምርምር ንድፍን መሰረት ያደረገ የማብላያ ማዕከል ኢትዮጵያ ውስጥ ለመገንባት ንግግሮች እየተካሄዱ ናቸው። ይህ ሥራ በፍጥነት እየተከናወነ ነው። ይህ ነው የሚባል መዘግየት የለም። አስፈላጊ የሆኑና ሁለቱ መንግስታት የሚፈርሟቸው ሰነዶች ከጸደቁ በኋላ ደግሞ ስራው ይበልጥ እየተፋጠነ ይሄዳል።
ሴርጌይ ላቭሮቭ በበኩላቸው ዓለም አቀፍ ዲፕሎማሲያዊ መድረኮችን ይበልጥ ዴሞክራሲያዊ እንዲሆኑ ሁለቱ አገሮች አብረው እንደሚሰሩ ጠቅሰዋል። በተለይም ሁለቱ አገሮች የሚከተሉትን ፖሊሲ ተመሳሳይነት አንስተው ይህን ብለው ነበረ።
Россия и Эфиопия выступают за уважение культурно-цивилизационного разнообразия современного мира.
ሩሲያና ኢትዮጵያ የባህልና የስልጣኔ ብዝሃነትን የሚቀበሉና የሚያራምዱ ሀገሮች ናቸው።
за уважение права народов самим определять свою
እንዲሁም በእያንዳንዱ ብሔርና ሕዝብ የራሱን ዕድል በራሱ እንዲወስን የሚለውን መርህ ሁለቱ ሀገሮች ይቀበላሉ። ግጭቶችም ያለምንም ጣልቃ ገብነትና ሁሉን አቀፍ በሆነ ውይይት እንዲፈቱ እናበረታታለን።
የውጭ ጉዳይ ሚኒስትሮቹ ከጋዜጠኞች ለተነሱ ጥያቄዎችም ምላሽ ሰጥተዋል። ኢትዮጵያ በዚህ ሳምንት ሴርጌይ ላቭሮቭን ጨምሮ የሦስት አገሮችን የውጭ ጉዳይ ሚኒስትሮች አስተናግዳለች። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
የኬንያው ፕሬዝዳንት ኡሁሩ ኬንያታና የተቃዋሚ ፓርቲ መሪው ራይላ ኦዲንጋ ቀደም ሲል በዜናውም እንደገለጥነው ባካሄዱት ያልተጠበቀ ግንኙነት ባለፈው ፕሬዝዳንታዊ ምርጫ ወቅት የተፈጠረውን መለያየት ትተው ለአገሪቱ አንድነት በጋራ ለመስራት ተስማምተዋል። በዚህም ሁለቱም መሪዎች አገሪቱ ወደ ተሳሳተ አቅጣጫ እያመራች መሆኗን ልብ ብለዋል። ከውይይታቸው በኋላ በተናጠል በሰጡት መግለጫም ኬንያታ የአገራቸውን የወደፊት ዕጣ ፈንታ የተሳካ ለማድረግ መሪዎች መነጋገርና መፍትሄ መፈለግ እንዳለባቸው አሳስበዋል። ተቀናቃኛቸው ራይላም ኬንያ በጎሳ ክፍፍል በመጎዳቷ አብሮ ለመስራት መስማማታቸው ለዚሁ መፍትሄ ለመሻት እንደሆነ ተናግረዋል። ገልሞ ዳዊት ከዚያው ከኬንያ ዘገባውን ልኮልናል።
ዛሬ የኬንያው ፕሬዝዳንት ኡሁሩ ኬንያታ ከፖለቲካ ተቀናቃኛቸው ራይላ ኦዲንጋ ጋር በኬንያ ቤተ መንግስት ሀራምቤ ሃውስ ተገናኝተው መወያየታቸው ታውቋል። በውይይታቸውም ኬንያን እየጎዷት ናቸው ያሏቸውን ነጥቦች አንስተው ተነጋግረውበታል። እነዚህም በሀገሪቱ ውስጥ የጎሳ ክፍፍልና ግጭት መባባስ፣ የብሔራዊ አንድነት ስሜት መዳከም፣ ፍትሐዊ የሀብት ክፍፍል አለመኖር፣ ህዝቡን በጎራ የሚከፋፍሉ የምርጫ ክስተቶች መፈጠር፣ የጸጥታ ችግር መባባስ፣ በኬንያ የሙስና መንሰራፋትና የሰብአዊ መብቶች መጣስ ፕሬዝዳንት ኬንያታና ተቃዋሚው ራይላ የተወያዩባቸው ነጥቦች ናቸው። ኬንያታ ከውይይቱ በኋላ ሲናገሩ
Elections come and go, but Kenya remains. Our future cannot be dictated.
ምርጫዎች ይመጣሉ ይሄዳሉ፣ ኬንያ ግን ትኖራለች። የወደፊት ዕጣ ፈንታችን መወሰን ያለበት በሚመጣው ምርጫ ሳይሆን በሀገራችን ብልጽግናና መረጋጋት እንዲሁም በዜጎቻችን ደህንነት ላይ ነው። ይህ ነው እንግዲህ እኔና ወንድሜ የተስማማንበት። ከዛሬ ጀምሮ ሕዝቦቻችንን ወደ አንድነት በምናመጣበት ሁኔታ ላይ አብረን እንሰራለን። በተጨማሪም ስለሚከፋፍሉንና እንዳንስማማ የሚያደርጉንን ነገሮች ለማስወገድ ተስማምተናል።
በተጨማሪም ኬንያታ ሁሉንም የአገሪቱ ዜጎች ተጠቃሚ የሚያደርግ ሁኔታ እንዲፈጠር አሁን የተጀመረው ውይይት ገንቢ መሆኑን ተናግረዋል። ተቀናቃኛቸው ራይላ ኦዲንጋም በንግግራቸው የጎሳ ግጭቱና ፉክክሩ ወደ ልጅ ልጃችን ሳይተላለፍ ዛሬ ችግሩን ለመፍታት ያደረግነው ጅምር ወሳኝ ነው ብለዋል።
Throughout our independent history, we have had doubts on how we have conducted our affairs in the face of growing divide along ethnic, religious, and political lines.
ነጻ ከወጣን በኋላ ያለን ታሪክ ሁሉ እርስ በርስ በመጠራጠር ላይ የተመሠረተ ነው።
Regrettably, we have responded to our challenge.
ተከፋፍለን ኖረናል። ለዚህም የሰጠነው ምላሽ ከችግሩ መሸሽ ነው። ዛሬ አብሮነታችን ከፍተኛ ውጥረት ውስጥ ይገኛል። ከዚህም የተነሳ ብዝሃነታችን ዛሬ ለእኛም ሆነ ለልጆቻችን እርግማን የሆነብን ይመስላል። ይህን ልዩነታችንን የምናስወግድበት ጊዜ አሁን ነው። አሁን ልዩነት በፈጠረው አረንቋ ውስጥ እንገኛለን። ስለዚህ እኔና ወንድሜ የተገናኘነው ይህ ሁኔታ እዚህ ይብቃ ለማለት ነው።
የኬንያ መንግስት ከፕሬዝዳንት ኬንያታና ከተቃዋሚው ራይላ ኦዲንጋ ምክክር በኋላ ባወጣው መግለጫ ሁለቱ ኬንያን እየጎዷት ናቸው ያሏቸው ነጥቦች መፍትሄ የሚፈልግ አዲስ መርሃ ግብር ማውጣታቸውን አስታውቋል። ሁለቱ የተስማሙበትን ፕሮግራም እንዲያከናውኑ የኬንያ የብሔራዊ ጸረ ሽብር መስሪያ ቤት ዲሬክተር አምባሳደር ማርቲን ካሚኒ እና የተቃዋሚው ራይላ ኦዲንጋ ጠበቃ ፖል ምዋንጊ ኃላፊነት ተሰጥቷቸዋል። መግለጫው የፕሮግራሙ ይዘትና አተገባበር በቅርቡ ይፋ እንደሚደረግም ጠቅሰዋል። ራይላ የህዝብ ፕሬዝዳንት ብለው ራሳቸው ቃለ መሐላ ከፈጸሙ ወዲህ ፕሬዝዳንት ኬንያታና ተቃዋሚው ራይላ ኦዲንጋ ተገናኝተው ሲማከሩ ይህ የመጀመሪያቸው ነው። ለአሜሪካ ድምጽ ገልሞ ዳዊት ከናይሮቢ።
ገልሞ ዳዊትን እናመሰግናለን፣ የናይሮቢውን ዘጋቢያችንን። እንግዲህ ዓይንህ ላፈር ሲባባሉ እስከ ቅርብ ጊዜ የሰነበቱት የኬንያ ተቀናቃኞች ወንድሜ ወንድሜ እየተባባሉ ነው። ይህ እንግዲህ በመካከላቸው አዲስ አየር ያነፈሱት የኡሁሩ ኬንያታና የራይላ ኦዲንጋ ስምምነት ምን ትምህርት ይኖረው ይሆን? ለኢትዮጵያም ይሁን ለሌላው አፍሪካ? በሌላ ዝግጅት ትንታኔዎችን ይዘን እንመለሳለን። አሁን ወደ ተከታዩ ቅንብር እናልፋለን። አፍሪካ በጋዜጦች፣ አዘጋጅና አቅራቢ አዳነች ፍስሐዬ ነች።
አፍሪቃ በጋዜጦች የተሰኘው ፕሮግራማችን ስለ አፍሪቃ ከተጻፉት የተወሰኑትን ጨምቆ ያቀርባል። ቀጣዩ የኢትዮጵያ አዲስ ጠቅላይ ሚኒስትር ከባድ ስራ እንደሚጠብቀው ተገለጸ፣ የሬክስ ቲለርሰን የአፍሪቃው ጉብኝት የአፍሪቃን ቁጣ ማብረዱ ተዘገበ፣ ደቡብ አፍሪቃ የመሬት ማገር ፖሊሲ ለማውጣት ማቀዷ ታወቀ የሚሉትን ርዕሶች ነው በዛሬው አፍሪቃ በጋዜጦች ቅንብራችን የምንመለከተው።
የሲኤንኤን የቴሌቪዥን ስርጭት ድረገጽ ያወጣው ጽሑፍ በኢትዮጵያ ስላለው ሁኔታ ይተነትናል። የኢትዮጵያ መንግሥት በአገሪቱ ያለውን የፖለቲካ ምህዳር ለማስፋትና አገራዊ መግባባት እንዲኖር ለማድረግ እስረኞችን ለመፍታት በገባው ቃል መሠረት ካለፉት 2 አስርት ዓመታት አንስቶ በእስር የነበሩ የተቃውሞ መሪዎች፣ ምሁራንና ጋዜጠኞች የሚገኙባቸው 8,000 እስረኞች መፍታቱን ያወሳል። ይሁንና የአገሪቱ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሳይታሰብ ከስልጣን እንደሚሰናበቱ መግለጻቸውና ከዚያ በኋላ የአስቸኳይ ጊዜ አስተዳደር መታወጁ በሀገሪቱ ያለው የፖለቲካ ቀውስ የሚመለከታቸው ወገኖች ሁሉ አስቸኳይና ብርታት የሚጠይቅ መፍትሄ ሊፈልጉለት ይገባል ይላል ጽሑፉ።
አያይዘውም ቲለርሰን በአፍሪካ ጉብኝታቸው ስለ አሸባሪነት፣ ስለ ሰላምና ጸጥታ፣ ስለ መልካም አስተዳደር እንዲሁም ስለ ንግድና መዋዕለ ንዋይ ፍሰት እንደሚነጋገሩ የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ቃል አቀባይ ገልጸዋል። እነዚህ ነጥቦች ሁሉ ታዲያ በተለይም ለኢትዮጵያ አስፈላጊ ናቸው ይላል ሲኤንኤን ድረገጽ ላይ የወጣው ጽሑፍ። ቀጥሎም በፓርላማ ያሉትን መቀመጫዎችና ክልላዊ ሸንጎዎችን የሚቆጣጠረው ገዢው የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር እየተናጋ ነው። ሀገሪቱን የገጠሟት ተግዳሮቶችን ለመወጣትም ዝግጁ አይደለም ይላል ጽሑፉ። የመንግስቱ ኃይለማርያም አምባገነን መንግስት እንደሚወድቅ ግልጽ እየሆነ ሲመጣ የትግራይ ህዝባዊ ሓርነት ግንባር ብሔራዊ ገጽታ እንዲኖረው ሲል የአማራ ብሔራዊ ዲሞክራሲያዊ ንቅናቄን፣ የኦሮሞ ህዝባዊ ዲሞክራሲያዊ ድርጅትንና የደቡብ ኢትዮጵያ ህዝቦች ንቅናቄን አስተባብሮ የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር የሚባል ገዢ ፓርቲ ፈጠረ ይላል ሲኤንኤን ድረገጽ ላይ የወጣው ጽሑፍ።
ህወሀት ላለፉት 27 ዓመታት ከእነዚህ ድርጅቶች የተደቀነበት ችግር አልነበረም። አሁን ግን የመቀናቀኑ ሁኔታ ጎልቶ ወጥቶ የኦሮሚያ ክልል የኢህአዴግ ሊቀመንበርነትና የአገሪቱን ጠቅላይ ሚኒስትርነትን ቦታ ማግኘት አለብን እያለ ነው ይላል ጽሑፉ። በመጨረሻም ጠቅላይ ሚኒስትር ኃይለማርያም ደሳለኝን የሚተካው አዲስ ጠቅላይ ሚኒስትር በአገሪቱ ለውጥ የማድረግና የዲሞክራሲ ማጠናከር ከባድ ሥራ ይጠብቀዋል። በተከፋፈለችው አገር አንድነት የማምጣት ኃላፊነትም ይኖርበታል ሲል ጽሑፉ አስገንዝቧል።
የዋሽንግተን ፖስት ጋዜጣ ድረገጽ ደግሞ የአፍሪቃ ህብረት መሪ የሬክስ ቲለርሰን የአፍሪቃው ጉብኝት የዶናልድ ትራምፕን ጸያፍ አነጋገር ክሷል ማለታቸውን ጠቅሷል። የአፍሪካ ህብረት ኮሚሽን ሊቀመንበር በአሁኑ ወቅት በውጭ ጉዳይ ሚኒስትሩ ጉብኝት ምክንያት በአፍሪቃና በዩናይትድ ስቴትስ መካከል ያለው ግንኙነት መልካም ሁኔታ ላይ ይገኛል ማለታቸውን፣ ይህን ያሉት ደግሞ ትላንት ከፍተኛውን የአሜሪካ ዲፕሎማትን ከተቀበሉ በኋላ መሆኑን ድረገጹ ጠቁመዋል። ቲለርሰን የአምስት የአፍሪቃ ሀገራት ጉብኝታቸውን የጀመሩት በኢትዮጵያ ሲሆን አስቀድመው የጎበኙት የአፍሪቃ ህብረት ዋና ጽሕፈት ቤትን ነው። ፕሬዚደንት ትራምፕ ባለፈው ጥር ወር አፍሪቃን አስመልክቶ የተናገሩት ጸያፍ አባባል የመላ አህጉሪቱ መሪዎችን ማስቆጣቱ የሚታወስ ነው።
የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፈኪ መሐመድ ታዲያ ጉዳዩ አሁን ወደ ጎን የሚተው ነገር ነው፣ የውጭ ጉዳይ ሚኒስትሩ የአፍሪካ ጉብኝት የሁለቱም ወገኖች ግንኙነት ጠቃሚነትን የሚያሳይ ማስረጃ ነው በማለት አለሳልሰውታል። አያይዘውም ከውጭ ጉዳይ ሚኒስትር ቲለርሰን ጋር ባደረግነው ውይይት በተለይም ዩናይትድ ስቴትስ አፍሪካ በአሸባሪነት ላይ በምታካሄደው ትግል ለመርዳት ባላት ፍላጎት ደስተኛ መሆኔን ለመግለጽ እወዳለሁ ብሏል የአፍሪካ ህብረት ሊቀመንበር። ቲለርሰን በበኩላቸው ዩናይትድ ስቴትስ ከአፍሪካ ጋር ላለን ግንኙነት ትልቅ ቦታ እንደምትሰጥ ግልጽ ነው። የዩናይትድ ስቴትስ ፕሬዝደንት ራሳቸው ይህንኑ የሚያረጋግጥ የግል ደብዳቤ ለአፍሪካ ህብረት ኮሚሽን ሊቀመንበር ልከዋል ብለዋል።
ፕሬዚዳንቱ ደብዳቤውን የጻፉት ፈኪ መሐማት የፕሬዚዳንቱ አነጋገር እጅግ የሚያስደነግጥ፣ ንቀትና ጥላቻ የሚዘራና አፍሪቃውያንን የሚጎዳ ነው በማለት ከባድ ንግግር ካደረጉ በኋላ ነው። ቲለርሰን ስለ ኢትዮጵያ ሁኔታ ሲናገሩ ደግሞ የኢትዮጵያን መንግስት የሚያሳስበው የኃይል ተጠቃሚነትና የህይወት መጥፋት ችግር እንረዳለን፣ እኛንም ያሳስበናል። ለዚህ ምላሽ የሚሆነው ግን የነጻነት መስፋት እንጂ መጥበብ አይደለም የሚል ጽኑ እምነት አለን ማለታቸውን የዋሽንግተን ፖስት ጋዜጣ ድረገጽ ጠቅሷል።
ብሉምበርግ የዜና አገልግሎት ድረገጽ በበኩሉ በደቡብ አፍሪካ የመሬት ማገር ጥያቄ ለምን አሁን በአዲስ መልክ እንደተነሳ ይተነትናል። ደቡብ አፍሪካ ውስጥ ዘረኛው የነጮች ውሁዳን መንግሥት ካከተመ ከ20 ዓመታት በላይ ቢያልፍም እንኳ አብዛኛው የአገሪቱ ለም መሬት አሁንም በነጮች እጅ ነው ያለው። ከአገሪቱ ሀብት 95% ደግሞ ከሕዝቡ 10% እጅ ላይ እንዳለ የብሉምበርግ ድረገጽ ጠቅሷል። ገዢው የአፍሪካ ብሔራዊ ኮንግረስ ታዲያ በአገሪቱ የሀብት ክፍፍልን ለማፋጠን መንግሥት መሬት ካለምንም ካሳ ለማገር የሚያስችለው ሕገ መንግሥታዊ ለውጡን ያካተተ ስር ነቀል የኢኮኖሚ ለውጥ ለማድረግ ቃል መግባቱን ድረገጹ ጠቅሷል። በአውሮፓውያን ቅኝ ገዢዎች አገዛዝ ስር እንደ አውሮፓውያን አቆጣጠር በ1913 ዓ.ም. የወጣው ሕግ አብዛኛዎቹ ጥቁር ደቡብ አፍሪካውያን የንብረት ባለቤት እንዳይሆኑ ያግዳል። ከብዙ አስርት ዓመታት በኋላ ደግሞ ብሔራዊው ፓርቲና ዘረኛው የአፓርታይድ ስርዓት በአዲስ መልክ አጠናከረው።
በሀገሪቱ በግለሰቦች ከተያዘው 3.4 ሚሊዮን ሄክታር መሬት 72 ከመቶውን የእርሻ መሬት የያዙት ነጮች መሆናቸውን የመንግስት የመሬት ቁጥጥር አሃዝ አመልክቷል ይላል የብሉምበርግ የዜና አገልግሎት ድረገጽ። አዲሱ ፕሬዚደንት ሲሪል ራማፎሳ ታዲያ የሀገሪቱን ኢኮኖሚ የእርሻ ምርትንና የምግብ ዋስትናን እስካልጎዳ ድረስ መሬት ካለ ክፍያ ማገር የመሬቱ ይዞታ ለውጥ ከማድረጉ ጋር መያያዝ አለበት ብለዋል። የሀገሪቱ ፓርላማም ከ13 ቀናት በፊት መሬት ካለ ካሳ በማገር ሐሳብ ላይ በመርህ ደረጃ ተስማምቶ የምክር ቤቱ የሕገ መንግስት ኮሚቴ በሕገ መንግስቱ ስለሚደረገው ለውጥ አጥንቶ በመጪው ነሐሴ ወር ለምክር ቤቱ እንዲያቀርብ ተመድቧል። አድማጮች፣ የዛሬው አፍሪቃ በጋዜጦች ዝግጅታችን እዚህ ላይ አበቃ። ሳምንት በሌሎች ርዕሶች እስክንገናኝ በደህና ቆዩን።
ወደ ተከታዩ ዝግጅታችን እናልፋለን። ውይይት ይዘናል። ኢትዮጵያ በአስቸኳይ ጊዜ ሁኔታ ውስጥ።
ከአነጋጋሪው የኢትዮጵያ አስቸኳይ ጊዜ አዋጅ ማግስት በሕዝቡ ዘንድ ከተፈጠረው ስሜት የሚነሳው ውይይት ከአዋጁ ባሻገር የአገሪቱን ሁለንተናዊ የፖለቲካ ይዞታና ቀጣይ አቅጣጫዎች ይመረምራል። የአዋጁን ሕጋዊ መሠረት፣ የዜጎችን መብት ጥበቃና የግጭት አደጋን መከላከልንም ያካትታል። ተወያዮች ፕሮፌሰር ብርሃኑ መንግስቱ በዩናይትድ ስቴትስ ኦልድ ዶሚኒየን ዩኒቨርሲቲ ውስጥ የሕዝብ አስተዳደርና የመንግስት ፖሊሲ ባለሙያ፣ የሕግ ሙያተኛው አቶ ሙሉጌታ አረጋዊ በአዲስ አበባ ዩኒቨርሲቲ የሕገ መንግስትና የመገናኛ ብዙሃን ሕግ መምህር፣ እንዲሁም በዋሽንግተን ሲያትል በተካሄደ አንድ አገራዊ ጉባኤ ለመሳተፍ ከአዲስ አበባ የመጡት የሰማያዊ ፓርቲ ሊቀመንበር አቶ የሺዋስ አሰፋ ናቸው። የፕሮግራሙ አዘጋጅና አቅራቢ አሉላ ከበደ በመጀመሪያው ክፍል ውይይት ካቆመበት ይነሳል።
ፕሮፌሰር ብርሃኑ መንግስቱ፣ አቶ ሙሉጌታ አረጋዊ፣ አቶ የሺዋስ አሰፋ እንግዶቼ ሁላችንም ለጊዜያቸው አመሰግናለሁ። የምንወያይበት ርዕስ በየዕለቱ የምንነጋገርበት ወደ መሆን ተቀይሯል። ቀጥተኛውን ርዕስ ላስተዋወቅ፣ ኢትዮጵያ ከአስቸኳይ ጊዜ አዋጁ ባሻገር የሚል ነው። ውይይቱ ሕግን፣ የዜጎችን መብት ጥበቃና የግጭት አደጋን መከላከል እንዲጨምር ከፖለቲካ ቀውሱ አሻግሮ የሚወስዱ መንገዶችንም ጭምር። በመሰረታዊ ጥያቄ እንጀምር። አቶ ሙሉጌታ፣ አዲስ አበባ ያሉት ሰው እርስዎ ኖትና የአስቸኳይ ጊዜ አዋጁ በተግባር ከዋለ በኋላ መሰረታዊ የሚባል ለውጥ ይታይ ይሆን? እንደው ከሚታዩት ነገሮች መነሳት ብንችል።
እኔ አሁን አዲስ አበባ ውስጥ ነው ያለሁት። አዋጁ ከታወጀ ጊዜ ጀምሮ ከተማ ውስጥ አዋጁ ከመታወጁ በፊት ያልነበረ አሁን ያለ ነገር በበኩሌ አላየሁም። እኔ እንግዲህ የስራዬ ጸባይ ብዙ ጊዜ ትምህርት ቤት ወይም ቤት ነው ያለሁት። ከዛ ውጭ ብዙ socialize ስለማላረግ ብዙ ነገር በግሌ experience ያደረኩት ወይም ያየሁት የለም። የእኔ የዜና ምንጭ እንደሌላው ሰው የመገናኛ ብዙሀኑ ናቸው። Actually አንዱ Voice of America ማለት ነው። ስለዚህ በመገናኛ ከሚነገረው ውጪ እኔ ራሴ ያየሁት ወይም የመሰከርኩት የተለየ ነገር አዲስ አበባ ውስጥ አላየሁም። ግን ሲወራ ትሰማለህ። ለምሳሌ አዲስ አበባ ዙሪያ ያሉ ከተሞች እነ ለገጣፎ ለምሳሌ ከኔ ቤት ቅርብ የሆነ ሰው ለገጣፎ የሆነ መንገድ ተዘጋ ምናምን ትሰማለህ። ስም ቢሆን እንደነገርኩ በሚዲያም ሰው ወይም ደግሞ ሰዎች በግል ሲያወሩ በስልክ በምናምን ካልሆነ እንደዚህ ራሴ አዲስ አበባ ውስጥ የተፈጠረ state of emergency ከታወጀ በኋላ የመጣ ድሮ ያልነበረ ነገር እኔ የማውቀው ነገር የለም።
ካም ለመንደርደሪያ ያህል በፍጥነት የተለወጡ ነገሮችም ካሉ ለማዛመድ ያህል ነው። በመገናኛ ብዙኃን በተለያዩ አካባቢዎች ያሉ እንቅስቃሴዎችን ዘግበናል። እስኪ ዘለግ ወዳሉት ጭብጦች ከመዝለቃችን በፊት አቶ የሺዋስ እርስዎ እንደተረዱት የአስቸኳይ ጊዜ አዋጁ ምን አይነት ገደቦችን ይጥላል? ምንስ አይነት ሁኔታ